ጥያቄ ቁጥር 1፣ Messi is the dash football player። A good፣ B better፣ C best። ይሄ የማወዳደር ህግ ነው። ትክክለኛውን መልስ የትኛው ነው? አሁን እዚህ ጋር ሶስት ነገሮችን ለማወዳደር በምንፈልግበት ሰዓት የምንከተለው ህግ አለ። እንዲሁም ሁለት ነገሮችን ስናወዳደር የምንከተለው ህግ አለ። አንድ ነገር ደግሞ ከምንም ጋር ሳናወዳድረው ራሱን ብቻ ከገለጽነው positive degree እንጠቀማለን ወይም የራሱ ህግ አለው ማለት ነው። አሁን እዚህ ጋር ሜሲ ከማንም ጋር ባናወዳድረው positive degree ነው። Messi is good እንላለን። ሁለተኛ ሜሲ ከሌላ አንድ ሰው ጋር ስናወዳድረው ወይም ሁለት ነገሮችን ስናወዳድር ማለት ነው፣ Messi is better than Ronaldo። Good የሚለውን adjective ወይም የስም ገላጭ ወደ better ተቀይረዋል ማለት ነው። ለምን? ሁለት ነገሮችን እያወዳደርን ስለሆነ። ነገር ግን ከሁለት በላይ የሆኑ ነገሮችን ለማወዳደር ስንፈልግ ወደ superlative degree ወይም best እንላለን ማለት ነው። እዚህ ጋር በተሰጠው ጥያቄ ላይ እንደ clue የሚያገለግለው the ነው። The ካለ always superlative degree ነው ወይም የ adjective የሶስተኛውን ዲግሪ ማለት ነው። ምሳሌ አሁን እዚህ ጋር good የመጀመሪያ ዲግሪ ነው፣ better የሁለተኛ ወይም ሁለት ነገር ስናወዳድር፣ best ደግሞ ሶስት ነገር ስናወዳድር የምንጠቀምበት form ነው። ስለዚህ ይሄ the ከመጀመሪያውም ከሁለተኛውም መምጣት አይችልም። ምሳሌ አሁን እዚህ ጋር good ስል the የለም። እንዲሁም ሁለት ነገሮችን ስናወዳድር ወይም comparative degree ሲሆን ደግሞ አሁንም እዚህ ጋር than ነው የሚመጣው፣ the የለም ማለት ነው። ግን superlative degree ከሆነ ግን the አለ። ስለዚህ ጥያቄው ላይ ራሱ the እንደ አንድ clue እንገለገልበታለን ማለት ነው። That is why the best answer is C, the best football player። አሁን እዚህ ጋር ሜሲ ከሁሉም football player ኦች ጋር ስለተወዳደረ ማለት ነው። ሁለተኛው ጥያቄ she has dash to the market ይላል። She has dash to the market። A go፣ B went፣ C gone ይላል። አሁን እዚህ ጋር ቁልፍ ቃሌ ጥያቄ ውስጥ የተሰጠው ማለት ነው has ነው። Always ከ has ወይም ከ have ቀጥሎ verb three ነው የምንጠቀመው። ይህም present perfect tense ይባላል ማለት ነው። ከድሮ ጀምሮ እስካሁን ድረስ ሲሰሩ የነበሩ ድርጊቶች ወይም አሁን ተጀምረው ወይም ቀደም ሲል ተጀምረው አሁንም እየተሰሩ ያሉና ወደፊትም የሚቀጥሉ ድርጊቶችን ለመግለጽ የምንጠቀምበት ሰዋሰው ነው። ከ has ቀጥሎ ያለው verb three መሆን አለበት ካልን ከ A እስከ C ከተሰጡ አማራጮች ውስጥ በ verb three form ያለው gone ነው። A go V1 form ነው። Went V2 form ነው ወይም simple past form ማለት ነው። Gone ደግሞ past participle ወይም ደግሞ verb three form ነው። ስለዚህ ይሄ present perfect tense ነው። አሁን ገበያ ሄዳለች አልተመለሰችም የሚለውን ትርጉም ይይዛል። ስለዚህ verb three እንጠቀማለን። That's why the best answer is C, gone ይሆናል ማለት ነው። Question number 3. I have dash you at the mall today. A see፣ B saw፣ C seen። አሁን ከጥያቄ ቁጥር 2 ጋር ተያያዥነት ያለው ህግ ነው የሚከተሉት። ለምን? እዚህ ጋር እንደገለጽነው ከ has እና ከ have ቀጥሎ የሚመጣው verb three ነው ብለናል። Present perfect tense ነው የሚሆነው። ስለዚህ the same thing እዚህ ጋር ነው ያለው። V1፣ V2 and V3 form ነው እዚህ ጋር ከ A እስከ C የተሰጣችሁ። ትክክለኛውን መልስ comment ላይ ታስቀምጡልኛላችሁ ማለት ነው። Thank you very much። ጥያቄ ቁጥር 1፣ ሜሲ